ስራችሁ ልክ ነው ብላችሁ ካሰባችሁ ቀጥሉበት። ማንም ስለ እናንተ ቢያወራ፣ ማንም ስለ እናንተ ቢያማችሁ አትስሙት። Don't listen anyone። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ ሰላማችሁ በክርስቶስ ይብዛልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ይብዛልኝ። እንደ የሰዓት አቆጣጠራችሁ ሰላማችሁ ይብዛልኝ። እንዴት ናችሁ? እንኳን አደረሳችሁ ለአባታችን ለፈጣሪያችን ለቅዱስ አማኑኤል ወርሃዊ ክብረ በዓሉ እንኳን አብሮ አደረሰን። ቅዱስ አማኑኤል ከኛ ጋር ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe እያደረጋችሁ የደውል እየነካችሁ ተቀላቀሉን። እየቆያችሁ እንኳን ደህና ቆያችሁኝ። እግዚአብሔር አክብርልኝ። በ comment በ share የምታበረታቱኝ ያላችሁ፣ like እያደረጋችሁ የምታበረታቱኝ ያላችሁ በእውነት ለእናንተ በጣም ትልቅ ክብር አለኝ። ክብር አድልልኝ፣ እግዚአብሔር አክብርልኝ። አመሰግናለሁኝ። ወደ ያው በርዕሱ እንዳያችሁት ያው የተንቢ እና የተንቢ ያው የተንቢ ማለት በጉራግኛ ይምጣብኝ ማለት ነው። እና እንደ ስሟም ያው ቤት ሰርታ ይምጣብኝ እያለች እንግዳ እየተቀበለች፣ እያበላች፣ እያጠጣች በተግባር የምትሰራ እኛ የአረብ ሀገር ሴቶች ተምሳሌት ጀግና ነች። በእውነት በእውነት she is very strong። በጣም በጣም የምታስደስት ልጅ ነች። ደስ ይላል በጣም ማለት ነው። እና የምትሰሩትን ስራ በቃ ልክ ነው ብላችሁ ካሰባችሁት የእውነት ቀጥሉበት፣ የእውነት ቀጥሉበት። Don't listen anyone። ማርያምን እሷ በቃ ስራዬ ነው ልክ ነኝ ብላ ነው እየሄደች ያለው ማለት ነው። ያሰበችበትን ቦታ ደረሰች እና ሰርታም እያሳየች ነው፣ አሳየታ አይለችም ማለት ነው። ያውም ከአንድም ሁለት ስራ ማለት ነው። ሁለት ስራ ነው እየሰራች ያለው። ቤት ሰርታለች፣ ለቤተሰቧ ቤት ሰርታለች። የእውነት እቺ ልጅ እኛ ስለ የእሷ ምንም የእሷ ስም አንስተን ልንተች ራሱ አቅሙ ይኖረናል። እኛ በተለይ አረብ ሀገር ያለን ማለት ነው። የአረብ ሀገር ብር አይደለም እኮ እሷ እንደዚህ እያፈመሳት ለዚህ ደረጃ ያደረሳት። የአረብ ሀገር ብር ነው ብላችሁ አንዳንዶቹ የምትጃጃሉ አላችሁ። የእውነት የአረብ ሀገር ብር ምንም አያፈምስም። እድሜና ጉልበት ነው የሚጨርሰው። ጠዋት አይታችሁት ማታ አይታችሁት ጠዋት ነው የሚጠፋው። የእውነት እኔ እንጃ የአረብ ሀገር ምን ብር እንደሚወስደው አላቅም። በረከት የለውም። እምነታችሁ ጠንካራ ካልሆነ፣ በረከት ለምን እንደሌለው ካላወቃችሁት የእውነት I'm really በጣም እርግጠኛ ነኝ በረከት የለውም። እሷ በጣም ጎበዝ ናት። ቤተሰቧ እዚህ ሆና ነው የሰራችላቸው ቤት። እየሰራች አላበከነችም። እየሰራች ይስሩ እያለች እነሱም ጠንካሮች ጎበዞች ናቸው። ቤተሰቦቿ፣ ወንድሞቿ በእነሱ ጠንካርነት ብር ብትልክም የእነሱ ጠንካርነት ነው እዛ ላይ የሚታየው። የቤተሰቦቿ ጠንካርነት ይታያል። ለወንድሞቿ ጠንካርነት ይታያል። ብር እያላከች እነሱ እየሰሩላት ምርጥ ቤት ሰርታለች። የአባት እናቷ ምርቃት ደግሞ ለዚህ አድርሷታል ማለት ነው። እሷም የራሷ ቤት ሰርታለች። እንደምታዩት ቤቱ እንደ አረብ ሀገር ነው። Kitchen ኑ እንደ አረብ ሀገር ነው። Bedroom ሟ የአረብ ሀገር ነው። Anything በቃ ሁሉም ነገርዋ የአረብ ሀገር ስራ ቤት አርጋ ነው የሰራችው ማለት ነው። በተግባር ሰርታ ያሳየች ጀግና ልጅ ናት። እሱ ምንድን ነው ይህን እያደረሳት በዚህ ስራ የአረብ ሀገር ብር ብቻ አይደለም፣ የዩቱብ ብር ነው። ዩቱብ እናንተ የምትሰሩትን በሰው ምቀኝነት ካለባችሁ፣ በሰው የሚሰራውም ከተመቀኛችሁ፣ በቃ ውስጣችሁ በጣም ምቀኝነት፣ ሸረኝነት ካለባችሁ የምር አትደርሱም፣ እንደሷ አትደርሱም መቼም ማለት ነው። ካያችሁት የተንቢ አንድ ልብ ናት በእውነት።
በቃ ሁሉም ነገር ሁሉም ሰው በቃ እንደ ልቧ ነው። በቃ መደበቅ የሚባል ነገር የለም። በቃ ሚስጥር የሚባል የለም። መዘርገፍ ነው እና አንድ ልብ ናት። እግዚአብሔር ደግሞ ልብና ኩላሊት የመረምር እግዚአብሔር ነው ያለውና እንደ ልቧ ያው የምትሰራቸው ስራዎች በጣም ደስ የሚሉ ስራዎች ነው። እህቷ ዩቲዩብ አስጀመረቻት፣ የራሷ ሱቅ ከፈተች። ወንድሞቿ እንዳያቻቸው ነው። በጣም ጎበዞች ናቸው፣ በተግባር የሚሰሩ ናቸው። እና ይህን ልል የቻልኩኝ ምንድን ነው፣ ዝም ብላችሁ የምታወሩ ልጆች አላችሁ ማለት የእሷ ፎቶ ዘግዝቃችሁ ምናምን ያለመናገር መብታቸው ነው አይደለ እንዴ? የነ ማርኪ በቃ ሚስጥር ነው ካሉ ሚስጥር ነው በቃ ካላስ። ምንድን ነው ካልነገራችሁኝ ይፍለጠኝ ይቁረጠኝ አላችሁ እሳ እንዴ ፎቶ ዘቅዝቃችሁ እንዳትናገር ያደረገች እሷ ነች ምናምን እንዲህ ምን ታርግ እሷ በቃ አይወጣም ማለት ሚስጥር አይወጣም፣ በቃ መብታቸው ነው። እውነት ነው። ብዙ ነገር የሚዲያ ላይ አይወጣም። የሚደበቅ ነገር አለ፣ የሚወራ ነገር አለ። እግዚአብሔር ሲፈቅድ ደግሞ ወደፊት ሊያወጡት ይችላሉ። የሚያስተምር ነገር አይደለም አለች እሷ። ምን እንደሆነ I don't know፣ እግዚአብሔር ይወቅ። የማያስተምር ነገር እንደዚህ የሚያለያይ ነገር ምን እንደሆነ እግዚአብሔር ነው የሚያውቀው፣ ማንም አይደለም። እና እናንተ በቃ እንዲህ ናት እሷ ጀግና ናት አይደለም ልትሰድቧት፣ ምንም ስሟ ራሱ መሳት አትችሉም። ምክንያቱም ጀግና ናታ፣ ሰርታ የምታሳይ በተግባር እንደ ወንድ እንደ ጭና በመኪና ጭና ሰርታ በመኪና በየቤቱ ሄዳ ስታስተካክል አታዩም እንዴ? እንደ ወንድ ማለት ነው። አሁን ወንድ እንደዚህ የሚሰራለ በየመጠጥ ቤቱ በየጫት ቤቱ ተደቅነው ተቀቅለው ይውላሉ፣ የኢትዮጵያ ወንዶች ማለት ነው። የእውነት እሷ ጀግና ናት። እነሱ ስሩ ራሱ ብላችሁ ብሰጧቸው አይሰሩም። ምክንያቱም ሞራል የላቸውማ። እሷ የወንድም በቃ እኔ እንጃ ወንድ የሚሰራው ስራ ነው እየሰራች ያለው። ጀግና ናት የእውነት እኔ እንጃ። እኔ ከእሱ እንትን ብዬ አይደለም፣ ግን የሚሰራ ሰው በቃ ይባረክለት፣ በቃ ታመሰግኑታላችሁ። በቃ አንዱ እኔ ካልተሳካልኝ ጓደኛ ከተሳካለት የእሷ ፋንታ እኔ ልደሰት ይገባኛል። ምክንያቱም የሁሉም መክሊት ይለያያላ። ያንቺ መክሊት ሌላ ነው፣ ያንቺኛዋ መክሊት ሌላ ነው። በመክሊታችሁ ከሰራችሁበት በእውነት ያሰባችሁበት ቦታ ትደርሳላችሁ። የእሷ መክሊት ይሄ ነው። ሰራች፣ በዛ ጎን ሌላ ስራ ትሰራለች፣ ሲንጀር ትሰፋለች። ሶስት ሲንጀር አይቻለው በቀደም በቪዲዮ። አንድ ሲንጀር ስንት እንደሚገዛ ታውቃላችሁ። እና በጣም ዝም ብሎ ብር የምታባክን አይደለችም። አትስጡ ትላለች እሷ፣ አትስጡ ተው፣ እስከ መቼ ተመልካች ትሆናላችሁ ብላለች፣ በ live ማለት ነው። በእውነት በጣም ነው የገረመችኝ። በእውነት እኔ እንጃ። እና የእሷን ፎቶ ዘቅዝቃችሁ አይደለም ልትሰድቧት፣ ስሟ ልታነሱ አትችሉም። ምክንያቱም ገና ከእግሯ በታች ናቸው። እናንተ የሆነ ነገር ከፍ ያለ ቦታ ለመድረስ ከፈለጋችሁ እታች ነዋ የምትጀምሩት። እታች ያለው ወንበር እየደራረባችሁ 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 አይደለ ላይ የምትደርሱት፣ እንደዛ ማለት ነው። እኛ ምንም በቃ እሷ ምንም ልንደርስ አንችልም። 4 ነጥብ። ምቀኛ ከሆነ እንደዚህ በሰው የምትሰራቸው ስራዎች እንዲህ እየዘቀዘቅን እንዲህ በሷ ስጋ እንዲህ የምንቦጭቅ ከሆነ የእውነት አንደርስም። ጀግና ልጅ ነች። የእውነት የጀግና የጀግኖች ጀግና ናት። I'm serious፣ በእውነት ጀግና ናት። በቃ እኔ እንጃ እንግዳ አንቅፋ የምታሳድር፣ ይምጣብኝ ብላ የምታበላ የምታጠጣ፣ በዛም አልፎ ስጦታ ስትሰጥ በቃ እጇ መስጠት ስትሰጥ እኮ ስጡ ይሰጣቸዋል ይላል እኮ መጽሐፋችን። ስጡ ይሰጣቸዋል። Because እጥፍ አድርጎ ነው የሚሰጣችሁ ስትሰጡ ማለት ነው። እኔ እንጃ የሆነ ወንድሞቿ እኔ እንጃ በሷ ፋንታ እህቴ ታየችኝ። እኔ ታላቅ እህቴ የሁላችንም ታላቅ እህት አለችን እና በጣም ጀግና እህት አለችን። በቃ ሁሉም ነገር በቃ ለእሷ ነው፣ ልክ እንደ ማርኪ እንደነሱ ማለት ነው። ሁሉም የትም ስንሄድ እሷ አስፈቅደን ነው መሄድ አለብን። መስራትም ካለብን ማድረግም ካለብን እሷ ነው፣ ከ mother ከ father ይልቅ የእሷ ነው የምናስፈቅደው ማለት ነው። ማለት በቃ control አድርጋ ተቆጣጥራን ለዚህ ላደረሰችን ጀግና እህታችን አለችን። እሷ ነች የታየችኝ ማለት ነው። በተንቢ ቦታ እኔ እንጃ በቃ አስተሳሰቧ በጣም ብልህ ናት፣ ጎበዝ ናት። የማርኬ እንዲህ መሆኑ አዲስ አበባ ሄዳ ማምጣቷ፣ አዲስ አበባ ከቡታጅራ ብር ስንት እንደሆነ ታውቃላችሁ። ሁለቱ ሰው ላከች፣ አላመነችም። ሄጄ ማመጣው ይሻላል ብላ ሄዳ በተግባር ሰርታ የምታሳይ ጀግና ናት። የእውነት ልትኮሩ ይገባቸዋል። ሴትነታችሁ እኮ ነው እሷ እያሳየች ያለችው ማለት ነው። የእውነቴ ነው የምላችሁ፣ ልትኮሩ ይገባቸዋል እላችኋለሁኝ። በጣም ጎበዝ ልጅ ናት። እኔ እንጃ፣ እግዚአብሔር አምላክ መጨረሻው ያሳምርላት። እግዚአብሔር የባረከ ትዳር ይስጣት፣ እንደ ልቧ የተባረከ ትዳር ይስጣት ማለት ነው። ሌላው ደግሞ የነ አብርሃም ነው። አብርሃምና ሩታ ያው ጠፍተዋል፣ እነሱ ጨልለዋል ማለት ነው። እና እነ ኤልዱ ሄደዋል፣ እንሄዳለን ይዘዋል። እንጃ እስኪ የሚለቀቅ እናያለን፣ ምን አይነት ቪዲዮ እንደሚለቀቅ ማለት ነው። እነሱ እንደዚህ ማድረግ አልነበረባቸውም። ነገሮች እኮ ፊት ለፊት ሆናችሁ ለመጋፈጥ ነው እንጂ ሸሽታችሁ ተደብቃችሁ ሄዳችሁ መጣችሁ ምንም ለውጥ የሚመጣ ነገር የለም። ትልቅ ስህተት ተሳስተዋል። ያው ሰው ናቸው፣ ይሳሳታል። ፍጹም አይደሉም እና ልጅነትም አለ፣ በዛ ላይ ፍቅርም አለ። ያው ቫይሬጅ አይደሉም፣ በጣም እሳት እድሜ ላይ ስለሆኑ ማንንም አይሰሙም ማለት ነው። So እግዚአብሔር አምላክ መጨረሻቸውን ያሳምርላቸው። እንግዲህ እነሱም የወንድምየውም ልብ እያራራላቸው እሱ እዛ አንድ ላይ ሆነው እሷም ከቤተሰቧ ሆና በቃ ይዛኝም ጥፋ ብትለውም ራሱ እሱ ልብ ቢኖረው አይ ይዜሽ አልሄድም፣ እዚህ ሆነን እንጋፈጣለን እንለዋል። እሱ ብሎ ነበር እኮ ቡታጀራ ላይ አብሬያቸው እጋፈጣለሁ ብሎ ነበር ሄደው። ምን እንደቀየረው እንዴት አድርጋ እንዳስቀየረች እግዚአብሔር ይወቀውና ትንሹ ልጅ በጣም ብልጥ ነው፣ ኤፍሬም ማለት ነው። የእውነት ብልጥ ነው በጣም። ካያችሁትም በአውራሩ የሚያወጣቸው word ኦች አስተሳሰቡ ላይ ልዩ ነው። ብልጥ ነው፣ እሳት ነው እና በጣም ደስ ይላሉ። ሀይሜም እንደዛው ጎበዝ ናት፣ ጠንካራ ልጅ ናት፣ ብልጥ ናት፣ ብልህ ሴት ናት። ያው ነገሮች ይስተካከላል ብዬ አስባለሁኝ። እንግዲህ መጨረሻቸውን ያሳምርላቸው። የሰው ልጅ የሚያምረው መጀመሪያው ሳይሆን መጨረሻውን ሲያምርለት ነው እና መጨረሻቸውን ያሳምርላቸው። እኛም የሰው ተመልካች አያርገን ሁሌ ማለት ነው። እንደነሱ ያፈምሰን። እነሱ ያው አሁን አንደኛ ደረጃ ዩቲዩብ አንደኛ ደረጃ ገብቷል። በጣም ደስ ይላል። በጣም ደስ ይላል እና ደስ ይላል። መጨረሻቸው ያሳምርላቸው። ነገር እኮ ሁሉም ሰው አይቀበልም ብያቸዋለሁኝ። ቤተሰብ ያልፈቀደው፣ ቤተሰብ ደስ ያላለው ትዳር የትም ብትሆኑ የትም አይሳካም። ለምን ቤተሰብ ሁሉም ደስተኛ መሆን አለበት፣ መመረቅ አለበት፣ መቀበል አለበት። ትዳር ቀላል አይደለም እኮ። ትዳር እንደፈለጋችሁ የምትወጡበት እንደፈለጋችሁ የምትገቡበት የሱቅ እቃ አይደለም። ትዳር ክብር ነው። ትዳር ጸጋ ነው። ትዳር የእግዚአብሔር የሚሰጠው በቃ ጸጋ በረከት ነው እና ቸኩላችሁ የምትገቡበት አስጠልቷችሁ የምትወጡበት አይደለም። ትዳር በጣም ቅዱስ የሆነ ትዳር ነው ማለት ነው። So መጨረሻቸውን ያሳምርላቸው። ይስተካከላል ብዬ አስባለሁ። ያው ተስተካክሏል ብላለች ሄዱ ኤልዱ ያስተካክልላቸው። እሷም አንዳንዴ ታሳዝንኛለች ሩታዬ፣ ያው የሴቶች ተምሳሌት ሆናለች ማለት በጣም እድለኛ ናት። ግን እድሏን አልተጠቀመችበትም። ያልተጠቀመችበት ምንድን ነው? እንደዚህ ማድረግ መሄድ አልነበረባቸውም። ቤተሰቧ ማስጠቆር አልነበረባትም። ምንም ይሁን ቤተሰብ ነው፣ ምንም ይሁን ወንድሟ ነው። ምንም ቢሆን በእሷ ህይወት ባይኖርም በእሷ ሕይወት ጣልቃ ባይገባም ወንድሟ ወንድሟ ነው። አንዱ ጣታችሁ ይሄ ጣቴ አያምርም ብላችሁ ቆርጣችሁ አትጥሉትም አይደለ? ምክንያቱም ደማችሁ ስለሆነ ማለት ነው። ሩታዬም ስህተቷ እዚህ ጋ ነው ማለት ነው። የተሳሳተችው እዚህ ጋ ነው። ወንድሟ እያደረ እያደረ በፍቅር በጸባይ ማሳመን ትችል ነበረ ማለት አሁን ቂም ያሳድራል። ለአንቺ ብዬ ነበረ እኔ እንድጠላ አድርግሽኛል ብሎ ቂም ሊይዝባት ይችላል። አለማወቅ ነው ያው ትንሽ ተሳስታለች፣ ልጅነትም አለባት እንጂ እድለኛ ነበረች። እድሏን መጠቀም ነበረባት። ብዙ ነገር ብዙ ብዙ ሚዲያን የተቀበላት እሷ ማለት ነው። ፍቅር መጠየቋ ተቀብሏታል። ብዙ follower እያገኘችው በሷ ነው። ያ ማለት እድለኛ መሆኗ ነው የሚያሳየው ነበረው። እሷ ደግሞ በዛ በኩል የ family ዎቿ ቀስ ብላ ማሳመን የእሷ ድርሻ ነበረ። That's why ያለማስተካከሉ ትንሽ ቅር ቢያሰኝም መጨረሻቸውን ያሳምርላቸው እላቸዋለሁኝ። ሀገራችን ሰላም አድርግልን። ሁሉም ነገር አገር ሰላም ሲሆን ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁንልን። ቤት አምልኳችንን እግዚአብሔር አምላክ ይጠብቅልን። ይህ ዓለም ሁሉ ዓለም ጠፊ ነው። ሁሉም ከንብረታችሁ መሬት ላይ አትገቡም እና ዞሮ ዞሮ የምንሄድበት ዘላለም መኖሪያችን ቤት አምልኳችን ነው እና ቤት አምልኳችንን ቤተ ክርስቲያናችንን ሁሉም ማለት ነው ይጠብቅልን።